ካሉት ስዕሎች መካከል እንግዲህ ትንሽ ገዘፍ ያለ ነው። ይሄ ደግሞ በጣም ነው ደስ የሚለው። ምን ይሆን ትርጉሙ?
እንግዲህ ሁለት ስዕሎች አሉ። የኔ background economics ነው። የመጀመሪያ ዲግሪን ኢኮኖሚክስ ከአዲስ አበባ ዩኒቨርሲቲ፣ masters in tourism economics ከሮም ነው እና አብዛኛው concept ኡ የኢኮኖሚክስ ነው፣ symbolic ነው። አሁን ይሄኛው ርዕስ Mother Africa። Mother Africa ሴት አንዲት እናት እንስራ ተሸክማ ምርኩዝ ይዛ እየሄደች ነው። በቢራቢሮ symbolic ነው። ቢራቢሮ ውበት ነው፣ resource ነው። አፍሪካ በጣም ውብ ናት፣ ብዙ resource አላት። ነገር ግን በምርኩዝ ነው የምትሄደው። ያ እርዳታ ማለት ነው። እዳ አለባት፣ ከፍተኛ እንትን ነው የተሸከመችው። ነገር ግን ተስፋ አለ። ተስፋ ምንድን ነው? ከአናት ይጀምራል። አናት ላይ ያለው ቢራቢሮ strong color ነው፣ ቀይ ነው። ኮከቦች ይመጣሉ ከላይ ተስፋ ነው። ጉዞ ላይ ናት፣ ባዶ እግሯ ነው የምትሄደው እና አፍሪካ የሚጠብቃት መከራ በጣም ከባድ ነው። ሰንሰለቱ አለ፣ እስራቱ፣ ጦርነቱ አለ፣ ስዕለቱ፣ ስደቱ አለ። ግን እንደዛ ሆኖ ተስፋ አልቆረጠችም። ያው ትውልድ ነው ጠቅላላ ስናየው ብዙ ትውልድ የሚወስድ ነው የሚሽከረከረው ማለት ነው። Gray ነው። Gray symbolically ሀዘን ነው፣ ትካዜ ነው። ነገር ግን አፍሪካ ተስፋ አትቆርጥም። እዚህ ጋር ፀሐይ አለች፣ የማለዳ ፀሐይ። ፀሐይ ደግሞ opposite ትሄዳለች። ስለዚህ ወደ ፀሐይ እየሄደች ነው ያለው። ዞሮ ዞሮ ግን አፍሪካ አንድ አህጉር አንድ አገር ማለት ነው። ማለት ከሌላ አሜሪካ፣ ኤዥያ ምናምን ስናይ በጣም ወደ መስራች ናት በታሪክ ሉሲ የተገኙባት የታሪክ መነሻ ናት። ነገር ግን ወደ ኋላ ቀርታለች። እንግዲህ የዛሬ 38 ዓመት ነው ይህን ስዕል የሰራሁት። ሞዛይክ ነው፣ ሞዛይክ ነው፣ laser mosaic ነው። እንግዲህ ሞዛይክ በተለያየ ቁጥር ላይ ነገር ይሄ በሙሉ የቆራረጥ ለጥፌ ነው የሰራሁት።
ወደ ስዕሉ እንድትሳቡ የሆናችሁት እንደ ቤተሰብ ከእናታችሁ እንደሆነ ሰምቻለሁ። ይሄ ነገር እንዴት ነው?
አዎ እውነት ነው። ማሬ ጎበና እናታችን ጥበበኛ ናት። ጥበብ በሸክላ ስራ፣ እብል እርሻ ላይ በወቅት ታታሪ ሰራተኛ ናት። ማለት አሁን ማሳ ማቀመም ትተክል ነበር። እንግዲህ ደብረ ዘይት ወይም ቢሾፍቱ አዳማ ከፍተኛ የጤፍ ማኛ ጤፍ የሚዘራበት የሚበቅልበት ወደ ገበያ የሚሄድበት፣ ነገር ግን እሷ ብዙ ነገር ንግድ ትሰራለች። ሐሙስ፣ ማክሰኞ እና ቅዳሜ አብረን ነበር። እኔ የመጨረሻው ልጅ 11ኛ፣ ጋሽ ለማ 27 ዓመት ያህል ይበልጠኛል። ዞሮ ዞሮ መነሻው እሷና ጋሽ ለማ። አባታችን more አስታራቂ ሽማግሌ ነው፣ ዲፕሎማት ነው በዘመኑ ቋንቋ ማለት ነው። ማሬ ግን ታታሪ ናት። የመጨረሻ ስለሆንኩኝ ከእሷ ጋር በጣም ቅርበት አለኝ ከእናታችን ጋር።
የሚገርም ነው። እርስዎ ብቻ ሳይሆኑ ወንድምዎትም ደግሞ ሰዓሊ ናቸው።
ቱሉ ጉያም አለ። እንግዲህ 11 ነን። ከ11 11ኛው እኔ ነኝ።
እንግዲህ ጋሼ ዛሬ የሰላምን ሙያ ነው የምንፈትነው። ዛሬ ቀላል አይሆንላትም። ቁርሳችንን እየበላን ቡና እየጠጣን ደግሞ ጥሩ የቤተሰብ ጊዜ እናሳልፋለን። አሁንም አብሮነታችሁ ከእሑድ ቁርስ ጋር ይሁን። እንቀጥላለን። የእሑድ ቁርስ ፕሮግራማችን ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። ክቡር ዶክተር አርቲስት ሻምበል ለማ ጉያን ስናነሳ እንግዲህ በርካታ ልጆቻቸውም ሰዓሊያን ናቸውና እኔ ግን ዛሬ በስዕልም በጽሁፍም አይደለም የምፈትነው፣ በሙያ ልፈትን ሰላምን ቁርስ ምን ታበሲልናለች ብዬ እንደምታዩት ትንሽ ከባድ ነገር ነው መሰል ያቀረብኩላት።
አዎ ከባድ ነው፣ ግን ያው ይሄ office ስለሆነም ደግሞ ብዙ ጊዜ የምንጠቀመውን ነገር ነው የማቀርብልሽ። ብዙ ለመፈተን ሞክረሻል፣
አልተሳካልሽም ግን ነው።
አልተሳካም ብዬ ነው የማስበው። እንግዲህ እዚህ ጋር በሶ ነው የምናደርገው፣ ምክንያቱም ቀለል ያለ ነው፣ ባህላዊም ነው። ስለዚህ ለስራ ያው አሁን አንቺ ያከበርሽው ትንሽ ነገር ምንድን ነው? በስኳር ነው አልሽ።
ያለ ስኳር ነው አንቺ የምትበይው?
እኔ ደግሞ በጨው ነው።
በጨው።
ስለዚህ ሁለት ሳህኒ አመጣሁኝ።
ችግር የለውም።
እጄን ታጥቤ ያለው gloves ያው በሀገራችን በእጃችን ነው አይደለም የምንሰራው።
እናቶቻችን እውነት ነው።
ስለዚህ የስኳር መጠንሽን ትነግሪኛለሽ። ከዛ በኋላ እኔ ደግሞ የጨውን ሰራለሁ ማለት ነው።
እሺ፣ ስለዚህ ሁለት በሶ ነው የሚሰራው።
ሁለት በሶ ነው፣ እሱ ነው ያከበደው። እንግዲህ ልጀምር።
በጣም አሪፍ ባህላዊ ቁርስ ነው የሚሰራልን። መጀመር ይቻላል። ስለዚህ ስኳሩ ብዙ ያልበዛ መካከለኛ
ስኳር ያልበዛበት አንቺ ትነግሪኛለሽ። ሁለት ጭብጦ ነው የሚሰራልሽ መሰለኝ ነው ሶስት ነው?
በነገራችን ላይ እንግዶቻችንም አሉ።
ወንድሞችሽም አሉ የቡናው ፕሮግራም ላይ እና እነሱንም ታሳቢ ያደረገ ቁርስ ይሆንልን።
እነሱ በጨው ነው የሚወዱ። አዎ።
ብቸኛዋ በስኳር ተመጋቢ
አንቺ ብቻ ነሽ በዛሬው ዕለት። ይበቃሻል ስኳር?
አዎ ይበቃል። ከሚበዛ እንደዚህ አሪፍ ነው።
ሰው ውሃው ያው ለብ ያለ ነው። ይኸው
ያው ፈተና ያለው መጀመሪያ ብዬ ነው።
ፈተና አድርገሽ ስለሰጠሽ ለሁለት ጭብጦ የሚሆነው I think ለሁለት ጭብጦ ይበቃሻል። እንትን እንዳይል ትንሽ ቅባት አደርግልሻለሁኝ። እኔም ይኸው ቅመማው ቅመማው።
ቅመማው
ስለዚህ እንደዚህ አደርግና አደበላልቃቸዋለሁ።
የቁርስ ምርጫሽ ግን ምንድን ነው ሰላም?
እኔ በሶ ወዳለሁ። ፍርፍር ቢሆን እመርጣለሁ። ይሄ office ስለሆነ ብዙ መስራት ስለማይመች ነው። ፍርፍር፣ ጨጨብሳ በጣም ወዳለሁኝ። በትክክለኛ ቅቤ ከተሰራ ማለት ነው። ሌላው ብዙ ጊዜ ግን ያው ቡና ነው የመጀመሪያ ነገር።
ጠዋት ላይ መጀመሪያ ቡና ነው።
አዎ ቡና አለ። ከቡና ከጠጣሁኝ በቃ ይበቃኛል። ለነገሩ ምሳም ላይ
በሷችን እንግዲህ እየተሰራ ነው።
በሶ አዎ አሪፍ ነው። የቤት በሶ ነው። ትወደዋለሽ።
ዛሬ የቤት ነገሮች በዝተዋል፣ ግን ማን ያዘጋጀው ስል ዞሮ ዞሮ ወደ እናትሽ
ወደ እናቴ ነው የሚሄደው። ካነሰ የሚቀጥል መስሎ ከታየ እንግዲህ መትልሺ ማድረጊያ አይቀርም። አንቺ በዚህ ጋር ትረጂኛለሽ ማለት ነው። ከራሴ ከጨው ጀምሬያለሁ። ካስፈለገኝ ከቀጠነ አዎ
የሚያንስ ይመስለኛል።
ኦያ
የሰው ሙያ ላበላሽ ነው መሰል።
ቆይ ትንሽ አሁን ከታች ዱቄት አለ።
በደንብ ይዋሃድ።
አሁን እውነትሽን ነው፣ ጨምሪ። ጭብጦ ጥሩ ነው።
የሴት እንግዳ የለም ይባላል።
አዎ፣ ብዙዎቹ ይጠጣሉ። ወንድሞቼ ሲጠጡ ነው የማውቀው። እንግዲህ እስቲ አሁን የሉም እዚህ ጋር ልጠይቃቸው እስኪመጡ ድረስ የሚጠጡን ከሆነ ይበጠበጥላቸዋል። ጨምሪልኝ ትንሽ።
ዛሬ የበሶ ምርቶች ናቸው እንደምታያቸው።
የበሶ
በየአይነት የበሶ በየአይነት ነው እየተሰራ ያለው።
ጭኮ በሶ ጭኮም አለን።
ጭኮም አለ እዚህ። አዎ።
ለማይጾሙ ሰዎች ጭኮ፣
ለሚጾሙ ሰዎች በሶ እየተዘጋጀ ነው።
ለሚጾሙ ደግሞ
ጭብጦ
ጭብጦ ይደረግላቸዋል። ከዛ ቀናችንን ቡና እየጠጣን ፏ እናደርጋለን።
አዎ፣ ደስ ይላል። እሁድ ቀን እንዴት ነው የምታሳልፊው?
እሁድ ቀን ቤተክርስቲያን ሄዳለሁኝ። አብዛኛውን ጊዜ ደግሞ እረፍት ቀን ነው መሆን ያለበት።
አዎ፣ በብዛት።
አንዳንድ ጊዜ ስራዎች ሲበዙ ደግሞ ያው እረፍት ቀኔን እቀይራለሁ ማለት ነው።
ቅርጽ ራሱ ማውጣት
እንደዚህ ይሄ ቅርጽ እኔ ደግሞ ወደው እንደዚህ ነው። በቃ ያው በቃ።
ትክክለኛ ባህላዊ ቁርስ ነው እየተሰራልን ያለው በባህላዊ መንገድ።
ጤነኛም ነው። ገብስ ነው፣ ሙሉ ገብስ ነው። ስለዚህ ለጤናም ደግሞ ይሄ ቀለል ብሎ ቀንሽን ትውያለሽ ማለት ነው። ሁለት ጭብጦ ተሰርቶልሻል።
ይበቃኛል። ዛሬ ሁለት ጭብጦ ቁርሴን እበላለሁ። ቡናም አለ። ደግሞ ድጋሚ ሰብሰብ ብለን ደግሞ ቆይታችን ይቀጥላል። አብሮነታችሁ አሁንም ከእሁድ ቁርስ ጋር ይሁን። የእሁድ ቁርስ ፕሮግራማችን በአማረ መልኩ ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። እንደምታዩት እንግዲህ በጣም በሰፊው ቤተሰብ ውስጥ ነው የተገኘሁት። በቡና ድባብም ደግሞ ሰላምዬ ሞቅ አድርገዋለች። እየጨሰ ነው፣ እያሸተትን ነው የወላችሁ። ለስንተኛ ጊዜ ነው ይሄ ቡና ግን? በርካቶቻችን እንግዲህ በስነ ጽሁፉ ዘርፍ ላይ ጋሽ አሰፋ ጉያ እናውቃቸዋለን እና ዛሬ ላይም አንድ መጽሐፋቸውን ይዘውልን መጥተዋል። ግጥም ብንሰማ ደስ ይለኛል።
እሺ፣ አመሰግናለሁ። እንግዲህ ይሄ መጽሐፍ ሶስተኛ መጽሐፍ ነው። ራማቶክ የከንፈር ወዳጅና ሰምና ወርቄ የነዋ ሙዚቃ የሚል ደግሞ ከዛ በኋላ 1977 ዓ.ም. የነዋ ሙዚቃ የሚል ኢትዮጵያ ቃና ያለው ኢትዮጵያ ያው ሰምና ወርቅ ነው። ከነፍሳት ጥዝ ጥዝታ፣ ከዛፎች ኩሽ ኩሽታ፣ ከንፋስ ሽውሽውታ፣ ከመብረቅ ጉምጉምታ አለች በመሃሉ በያሬድ ተቃኝታ የነዋ ሙዚቃ በቅኔ ተዋስታ፣ ከወፎች ጭውጭውታ ማለዳ ተነስታ ቀኑን ተንከራታ ከምሽት አምሽታ ደርድራ ደርድራ የሙዚቃ ኖታ አለች በጊዜ ውስጥ የነዋ ትዝታ፣ ከዝም ዝምታ ከዋይ ዋይታ ሁሉንም አስማምታ የህይወቴ ህይወት የነዋ ሙዚቃ ይሰማል ዜማዋ አድማሱን ሰንጥቃ ሆና ከጫጫታ ከኡኡታ ከእሳት ከካታታ ሁሉንም አስማምታ አለች የነዋ ህብሬ የነዋ ሙዚቃ አለች በነፍሴ ውስጥ ፍቅሯን ደብቃ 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 ደብቃ። ይህ ሚያዝያ 1977 ነው፣ የዛሬ 40 ዓመት ማለት ነው።
እንግዲህ ዛሬ ቡናችን በግጥምም ታጅቦ በተለያዩ ስዕሎችም ደግሞ እንደምትመለከቷቸው የበርካቶቹ ስዕሎችም እዚህ ይገኛሉና በዚህ ጋለሪ ውስጥ በዚህ ፋውንዴሽን ውስጥ ነው ቆይታችን የሚቀጥለው። በነገራችን ላይ ክቡር ዶክተር አርቲስት ሻምበል ለማ ጉያን ስናስብ ሕይወታቸው ባለፈበት ወቅት ላይ ነጭ ልበሱ ብለው ነበር። እንደው እሱ ሚስጥር ማን ነው የሚያጋራኝ? ወደዚህ ነው እየተጠቆምኩ ነው።
የገባኝን ያህል ልናገርና ሌሎችም ማብራሪያ ሊኖራቸው ይችላል። ነጭ ልበሱ ብሎ ሲል ምክንያቱም አልነገረንም። ያው በአብዛኛው ጊዜ ያው የሚታወቀው ነገር ምንድን ነው? የእድሜ ባለጸጋ ነው። እንደገና ደግሞ ብዙ ጊዜ ከራሱ ከሚናገረው ነገር ማለት ነው ለእኔ ልታለቅሱልኝ የመጨረሻው ጊዜ አይገባም ነው የሚለው። ለእኔ ልታለቅሱልኝ አይገባም፣ ምክንያቱም ህይወቱን በሚገባ መልኩ ነው የኖረው አባባ። ስለዚህ በዛን ቀን የእሱን ህይወት celebrate ነው እንጂ ማድረግ ያለብን የምናዝንበት ቀን አልነበረም። ስለዚህ በአብዛኞቻችን ያው ነጭ ለብሰናል። ያው እንደተባለው እንዳለው ማለት ነው ቃሉን ለመጠበቅ እንደዛ አድርገናል። እና የእድሜ ባለጸጋ time ኡን ደግሞ የኖረበትን ጊዜ በአግባቡ ስለተጠቀመ ለዛ በቃ ልንደሰትና እንኳን በሰላም ወደሚቀጥለው ዓለም ወደሚቀጥለው ህይወት ተላለፈ የሚለውን ነገር ነው ማሰብ የነበረብን። ለዛ ነው።
ውስጣችን ሚያዝንም ግን መታዘዝ ስለነበረብን ሁላችን ነጭ ለብሰን፣ አዎ፣ ሀዘኑ በውስጥሽ ቢኖርም ግን መብዛት እንደሌለበት ተፈጥሯዊ ነገር ስለሆነ ማለት ነው። ልታቆሚው አትችይም። አልዘንም ብትይ እኮ ማዘንን ልታቆሚው አትችይም። ግን የምትቀንሽበትን መንገድ ግን ያው በዚህ መልኩ እሱ ለቀሪዎቻችን ለእኛ ነው። ከዚህ በኋላ እሱ ሀዘን ስቃይ የለበትም።
ያው እንደተባለውም ነጭ ለብሳችሁ ነበረ የሸኛችሁት። በጣም የሚገርም ነው። እንደው ከዚህ ጋር ተያይዞ ዳዊት አባትና እናትን እንዲቆርቡ አድርገህ ነበር። ያው በሱ ምክንያት ነው የሚባል ነገር ሰምቻለሁ። እናንሳው እስኪ።
ዘላለማዊ ህይወታችንን ስናስበው ለዛ የሚያስፈልገንን ነገር አሟልተን ካልተገኘን በምኞት ብቻ የሚገኝ ነገር አይደለም እና ከወዲሁ ምንድን ነው የንስሐ አባቱም ጥሩ መምህር ነበሩት፣ የቤተሰቡም መካሪ ነበሩና እንግዲህ የሚመጣው ነገር ከፊት ለፊት ቀርቧል። ምንም ማድረግ አንችልም። እድሜ ራሱ የሚነግረን ነገር አለ አይደለም? 70ና 80 ከዛ በላይ ድካም ነው የሚላል መጽሐፍ። እና ወደ ድካም ውስጥ የገባ ሰው የሚጠብቀው ነገር አንድ ነገር ነው። አሁን ልጆች ቢሆኑ አድገን ወልደን አግብተን ይባላል። ትልቅ ሰው ግን እንደዛ ብሎ ሊል የሚችልበት ደረጃ አይደለም። የኖረው ህይወት አለ እና ቀሪው ደግሞ መበላሸት የለበትም፣ ዘላለማዊ መበላሸት የለበትም። እና ለዛ ደግሞ የሚያስፈልገውን ነገር ስጋ ደግሞ መቀበል ነበረባቸው። ሁለቱም ያው እግዚአብሔር ፍቃድ ሆኖ ለዛ ክብር በቅተዋል። እሱም ያን ከፈጸመ በኋላ ነው ወደ ፈጣሪ ወደ እግዚአብሔር ሄደ።
ጋሽ ለማ በተፈጥሮ ገንዘብ cash ከሚሰጥሽ መጽሐፍ ገዝቶ መስጠት ይመርጣል። ትምህርት ቤት ሶስት ትምህርት ቤት አሰርተዋል። ከንጉሱ ጋር ማለት ነው፣ ከጃንሆይ ጋር አስተባብሮ ጃንሆይ እኛ መንደር ድረስ መጥቶ እኮ ትምህርት ቤት ደሎ ትምህርት ቤት እኛ ተማርንበት ማለት ነው። ከታ ውዴ፣ እነዚህ ሶስት ትምህርት ቤቶች በጃንሆይ መጥቶ መርቋል። በዛች ቮልስዋገን ማለት ነው። እና ጋሽ ለማ ጎተራ የህብረት ስራ ማህበር መስርቷል። ገበሬዎች በበጋ በመኸር ጊዜ እህሎቻቸውን የሚያከማቹት በጋራ፣ በዘር ጊዜ የሚወስዱት ማለት ነው። እና even አሁን በኢትዮጵያ የልማት ገንዘብ ሚኒስቴር ያወጣ ጥንት የድሮ መጽሐፍ የእኛ የተወለድንበት መንደር ነው ተራራው የታየው ከእርሻ ምሳሌ የተወሰደው። እና የልማት አርበኛ ነው፣ ጥበበኛ ነው፣ ታጋሽ ነው፣ ብዙ ነገር ነው ያለው።
በነገራችን ላይ የክቡር ዶክተር አርቲስት ሻምበል ለማ ጉያ እናት ብቻ ሳይሆኑ የእናንተም እናት ደግሞ ይስላሉ አይደለም?
ያው ከሱ የተመሳሰሉ ስዕሎች ትሰራ ነበር። ለምሳሌ እንደ አትክልት፣ ፍራፍሬ ምናምን ነገሮች የሰራቻቸው አሁን ቤት ለእንትን ተቀምጠዋል። ግን እንደዛ አይነት ስራዎችን ትሰራ ነበረ።
ልጆቻቸውን ብቻ ሳይሆን ባለቤታቸውንም በስዕል አስተምረዋል የሚለውን ብዬ ነው ለማንሳት የፈለግኩት።
በትክክል ልክ ነሽ። ያው እንግዲህ እሱ የሚያስተምርበት ጥበብ ለየት ያለ ነው።
ስለዚህ ትንሽ ስለ ስዕል ፍላጎት ካለሽ የቀረው ነገር እሱ ይሞላብሻል ማለት ነው። እና ማስተማር ችሎታውም ስላለው በዚህም ዙሪያ መጽሐፍቶችም ሁሉ አሳትሟል። ስለዚህ የማስተማሩን እንትን ያሳያል።
የሚገርም ነው። ቀደም ሲልም እንግዲህ ስናነሳው እንደነበረው የቆዳ ላይ ስዕሎችን በመሳል ነበር የሚታወቁት እና ከዛ ጋር ተያይዞ እናንተ ቤት የበዓል ድባብ ትንሽ ለየት ያለ እንደሆነ ሰምቻለሁ። ቆዳ በመፈለግ፣ የተለያዩ color ኦችን በመምረጥ፣ ይሄ ፍየል ጥሩ ነው አይደለም ከሚለው ይልቅ በተሻለ መልኩ color ኡ ላይ ነበር ትኩረታችሁ።
እውነት ነው። ያው ጠዋት ፍየል ይታረዳል። እናታችን ያው መደረግ ያለበትን ነገር ታዘገጃጃለች። ቁርስ በላን፣ ምሳ ግን የለንም።
አይደገምም።
ሁላችንም ወደ እንትን ነው የምንሄደው። ምክንያቱም እያንዳንዱ የሚመጡትን ቆዳዎች እያንዳንዱ በ color ኡ ይሄ color ጥሩ ነው ወይ፣ ምክንያቱም ራሱ የቆዳው ላይ ያለው structure ኡ የተለያየ ስዕል ነው ራሱ እና በዚህ በኩል ያለው የቆዳ መስመር በዛ በኩልም አለ። ይሄ እንግዲህ የእግዚአብሔር ስራ ነው። ግን እነዛን ነገሮች እያንዳንዳቸውን እኛ እንመርጣለን። ከመረጥነው ውስጥ ደግሞ የተቀደደ ይኖራል። ከዛ ደግሞ ትጥያለሽ፣ እንደገና ያልተቀደደ ትፈልጊያለሽ፣ ያንን ትመራርጫለሽ። ያ ብዙ እንትኑም ሽታው ምኑም አድካሚ ነገር ነው። ግን ያኛው አይታወሰንም። እኛ ጥሩ ነገሩን ያው መጨረሻ ላይ ቆዳዎቹን መምረጥ ስለሆነ መርጠን እናዘጋጃለን። በብዛት እዛ ነው የምንውለው እና ድባቡ ምሳ ሰዓት ሳይሆን ወደ መክሰስ ሰዓት ላይ ይሄዳል።
ቁርስ ብቻ ነበረ፣ ምሳ ይዘለላል።
የለም፣ ቆዳ መረጣ ላይ ነው።
ለየት ያለ ነገር ነው ብዬ ነው ያነሳሁት። በበዓል ቀን ያው ብዙ እንደዚህ የተለመደ አይደለም እና የእናንተ የራሱን የቻለ እንግዲህ ከጥበቡ ጋር ተያይዞ
ልክ ነው። ምክንያቱም የዛን ሰዓት ካልመረጥነው የምንሰራበት ነገር የለም። ስለዚህ ያችን ቀን መስዋዕት ማድረግ አለብን።
የበዓል ቀን የስራ ቀንም ጭምር ነው።
ግዴታ ነው።
መልካም ነው። አሁን የተገኘንበትም እንግዲህ የዶክተር አርቲስት ለማ ጉያ ፋውንዴሽን ነው እና አላማውስ ምንድን ነው? ምን ያህል ጊዜ ስቆየ? ከዚህ በኋላስ ደግሞ ምን ምን ስራዎችን ነው የሚሰራው የሚለው እናንሳ።
ለማ ጉያ ፋውንዴሽን እንግዲህ የተቋቋመው ልክ አባባ ካረፈ almost 6 ወር አልሞላውም ፋውንዴሽኑ ሲቋቋም፣ አሁን ወደ 3 አመት ሆኖታል። በ3 አመት ጊዜ ውስጥ የተለያዩ እንትኖችን facilitate ያው structure ኡን እየዘረጋን ነበረ። በአሁኑ ጊዜ ደግሞ ቅርንጫፍ አለው ማለት ነው። Head office ኡ ቢሾፍቱ ነው። ከዛ ደግሞ እዚህ ቦሌ ባለው ነው። ዋናው አላማ ምንድን ነው? እሱ በህይወት እያለ የሚያስበውና ያደረገው የነበረውን ነገር ማስቀጠል ማለት ነው። ያው ሰው ልጅ ይጀምራል፣ ግን ላትጨርሽ ትችያለሽ። የሚጨርሰው ደግሞ ሌላ ሊሆን ይችላል እና I think እኛ ከዛ የልጅ ልጆች እያለ የሚቀጥል ህዝብም እንደ ህዝብ እንደ ከተማም እንደምንም እንደ ጎረቤትም ሁሉም እየተቀበለው እያስኬደው ያለው ነገር ነው። የለማ ጉያ ፋውንዴሽን አንደኛው vision ኑ ምንድን ነው? በስዕልና በትምህርት ህዝቦችን ሁሉ መድረስ ማለት ነው። Connect ማድረግ፣ ማያያዝ ማለት ነው። ለምን አንዱ ማህበረሰብ ያለውን ቆንጆ ነገር ለሌላኛው ማስተዋወቅ፣ የኛ የኢትዮጵያን ባህላችንን heritage ኣችንን ለሌላው ዓለም ማስተዋወቅ፣ በዓለም ደረጃ ነው የምናስበው ከኛም ወጥተን ማለት ነው። እና ያንን ስራ ለመስራት ደግሞ education ወሳኝነት አለው። አሁን በተለያየ መልኩ የመንግስታዊና መንግስታዊ ያልሆኑ ተቋሞችን join አድርገን እንረዳለን ማለት ነው። የ art curriculum እየቀረጸን ነው። መጽሐፎች እያሳተምን በነፃ የምንሰጥበትን እርዳታ የምናደርግበትን፣ ሌሎችን ደግሞ እኛን የሚረዱን ነው። ቴክኖሎጂና special need ተማሪዎች ላይ እንሰራለን። በአብዛኛውን ጊዜ ደግሞ ያው ይህ ዘመን ምንድን ነው globalize እንትን ነው፣ ብዙ ሚዲያ ላይ እንትን እንላለና ያ ሚዲያን እንዴት አድርገን ለስነ ጥበብ እንትን እናውለው የሚለውን ነገር እናስባለን። ብዙ volunteer ኦች እየመጡ ነው በዚህ ሰዓት ላይ። በዚህ office ኣችን ውስጥ ጊዜያቸውን ሰጥተው የሚያገለግሉ አሉ። አስተማሪዎች አሉን፣ IT ሰራተኞች አሉ፣ ሰዓሊዎች አሉ። ሌላው ደግሞ አባባ በህይወት በነበረበት ጊዜ አንድ የሚያደርገው ነገር ምንድን ነው? ልክ እሱ ባለፈበት ችግር ሌሎች እንዲያልፉ አይፈልግም ነበረ። ለምን እሱ ገጠር ውስጥ ነው ያደገው። ቀለም አልነበረውም፣ ብሩሽ አልነበረውም፣ የሚያስተምረው አልነበረውም። ለዛ ነው ያላስተማሪ የስዕል መማሪያ የሚለው መጽሐፍ የጻፈው።
ለማ ጉያ ፋውንዴሽን ምንድን ነው የሚያደርገው? እነዚህ ወጣቶች ማሳያ ቦታ ያጡ፣ material የሌላቸውን አላደል፣ አንዳንድ ጊዜ ስዕል ሰርተሽ ሰርተሽ ቦታዎቹ ሳይመቻቹልሽ ትደብቂዋለሽ። እነዛ የተደበቁ እንቆችን ማምጣት ነው። ጀምረነዋል ስራውን። እስካሁን ሁለተኛ ለመጀመሪያ ጊዜ ያቀረቡ art exhibition አሉ፣ ብዙ የተጎበኘላቸው። የእነሱን አይን መክፈት ማለት ነው። ከኛ ጋር በአንድ ላይ ሆነው ሰው ከራሳችንም ወጥተን ሌሎችን መርዳት መቻል አለብን በሚለው ነው። ይህ ነው ዋናው አላማችን።
ትልቅ ሀሳብ ይዞ የተነሳ ነው። እንግዲህ እኛም ደግሞ ያው ይጠንክር ነው የምንለው፣ ይቀጥሉበት። እንዴት ነው ይሄ ቁርስ ግን?
የጭቡጦ ታሪክ ምንድን ነው? ሁለት አይነት የተሰራው በስኳርና በጨው ነው። ስለዚህ በስኳር የምትበሉ ሁለቱ ናቸው። በስኳር አላንቺ ነው አይደል የተሰራው። እኛ በአብዛኛው በጨው ነው የለመድኩት። እኔ በጨው እበላለሁኝ።
እኔ እንኳን ከቆሎ ይሻላል።
የቆሎ ቁርስ አዎ፣ ሁሉም ባህላዊ ናቸው። ሁሉም የተለመዱ ናቸው። እና ስኳር የሚፈልግ ደግሞ ይንገረኝ፣ ቡና ሊቀዳ ነው።
ስዕሎቹንም አደነኩ። በተለይ ደግሞ ቤተሰባዊነታችሁ በጣም ደስ ይላል። ጥበብንም ከማስቀጠል አብራችሁም ደግሞ እንደዚህ ተጋግዛችሁ ይህን የመሰለ ትልቅ ዓላማ ያለው ነገር መጀመር መቻላችሁ በራሱም ደግሞ ቀላል አይደለም እና ተመልካች ጋር ቢደርስ የምትሉት ሀሳብ ካለ?
በርቱ፣ እግዚአብሔር ይስጥልኝ በቤተሰቡ ስም።
ለማ ጉያ ፋውንዴሽን ጋር ተያይዞ አንዱ የእሱ vision የነበረው ማስተማር ነው፣ art ጥበብን ማስተማር ነው። እና ክረምት ላይ ሁሉ ጊዜ ስልጠና እንሰጣለን። ቢሾፍቱ በሚገኘው ማዕከላችን ላይ ሁሌ ክረምት ክረምት ላይ ተማሪዎች በብዛት የሚገኙበት ሰዓትም ስለሆነ ስልጠና እንሰጣለን። ምክንያቱም እሱ ያጣውን ነገር የማስቀጠያ መንገድ አድርጎ አንዱ የሰጠን ነገር እሱ ነው። ምክንያቱም ምንድነው፣ አባባን ስታስቢው ማንም ሰው የተለያየ ሙያ ሊኖረው ይችላል። ሁሉም ሰው ግን በሙያው ስኬታማ ይሆናል ማለት አይደለም። ሙያ ኖሮት ውጤታማ ያልሆነ ብዙ ሰው አለ እና የእሱን ግን ጥንካሬውን የምታስቢው የምታየው ምንም ነገር በሌለበት ውስጥ ምንም ነገር ሳያገኝ ግን የሚያገኘውን ነገር አስቦ የተጓዘበት መንገድ በጣም ጠንካራ ነው እና ያንን ለማስቀጠል ነው ትምህርት ቤቱን እንዲቀጥል ያደረገው። ስለዚህ ክረምት ላይ ከዚህ ከለማ ጉያ ፋውንዴሽን ጋር ተያይዞ አንዱ የምንሰጠው እንትን training ነው። የስዕል training ስልጠና እንሰጣለን። ስለዚህ ከዚህ ጋር ተያይዞ ወጣቶቹ talent ኡ ያላቸው፣ እውቀቱ ያላቸው በዚሁ አጋጣሚ ክረምት ላይ ቢሾፍቱ መምጣት የሚችሉ ስልጠናውን መውሰድ ይችላሉ።
ከአባባ አንድ ነገር መውሰድ ያለብን ምንድን ነው? ሁል ጊዜ እሱ ለእኔ የሚለው ነገር የለውም። በቃ ይሄ ለሀገር፣ ይሄ ለሕዝብ፣ ይሄ በቃ መሆን አለበት ነው የሚለው። ምንድነው ብዙ ጊዜ አሁን በራሱ ገንዘብ ሰው ለምኖ ብዙ ትምህርት ቤቶችን ሰርቷል። ሰርቶ ለሕዝብ አስረክቧል። ገጠር ላይም ከተማ ውስጥም ቤተ መጻሕፍት ደግሞ ቢሾፍቱ ላይ የራሱን ገንዘብ ቤት ቦታ እንትን አድርጎ ቤት ሰርቶ መጽሐፍቶችን ከየኤምባሲው ከየተቋማቶች ሰብስቦ ለሕዝብ ቤተ መጻሕፍት ብሎ ለከንቲባው በሱ ጊዜ ለከንቲባው አስረክቧል። ያ ምንድን ነው? ሁል ጊዜ ለእኔ የማንል ከሆነ፣ ለሕዝብ የምናስብ ከሆነ ለሀገራችንም ጥሩ ነገር መስራት እንችላለን። ይሄ ከአባባ ብዙ ጊዜ እኔ የምቀናበት ነገር ነው እና እንደዚህ ቢሆን መልካም ነው ብዬ አስባለሁ።
እኔ ምንድን ነው አሁን ያው ይዘነው ያለነው legacy ማስቀጠል ብለናል አደለ? ስለ እሱ የይዞት የነበረውን ነገር እያስቀጠልን ያለ ነው። Challenge አለ የለም አይደለም። የረዱን ተቋሞች አሉ፣ እየረዱን ያሉንም አሉ።
ብዙዎቹ የ volunteer ስራ እንዲለመድ እንፈልጋለን። ምክንያቱም ይሄ የህዝብ ተቋም ነው፣ ፋውንዴሽን የህዝብ ተቋም ነው። ዳዊት እንዳለው አሁን ክረምት ብዙ ትምህርት እንሰጣለን፣ የ art class። አሁን በዚህ ደግሞ ለመስጠት እንሞክራለን፣ ግን ቦታው እየፈለግን ነው። እባካችሁ መንግስታዊ የሆናችሁ፣ መንግስትም የሆናችሁ መንግስታዊም ያልሆናችሁ ተቋሞች አላችሁ፣ የግሎች፣ ብዙ አይነት ወጣት ሰዓሊዎች ስላሉ ስፖንሰር በማድረግ እንርዳቸው። የአንድ ሰው ስራ ስላልሆነ ማለት ነው። እኔ የተወሰነ 10፣ 15 ሰው ልረዳ እችላለሁ፣ ግን ሁላችንም ከተባበርን በጣም ብዙ፣ ምክንያቱም የ art education በኢትዮጵያ እንደ ኢትዮጵያም እንደ አፍሪካም እንደ ዓለምም የሚያስጠራ ስራ መስራት እንፈልጋለን እና ለዚህ ደግሞ የአንድ ሰው የሁለት ሰው ስራ አይደለም። ሁላችንም መተባበር መቻል አለብን። እኔ ይሄንን ቀጥታ ጥሪ ነው ማረገው፣ ምክንያቱም ይሄ በበጎ አድራጎት ስራ የሚሰራ ነገር ነው፣ በአንድ ሰው ስራ አይደለም፣ የህዝብ ስራ ስለሆነ art gallery ው በተለይ walk ለሚያደርጉ አሁን ከኮሪደር ልማት ጋር ተያይዞ ሁሉም ሰው እየገባ ነው የሚያየው። አናስከፍልም። በአጠገባችን ስታልፉ ይከፈላል ብላችሁ እንዳትፈሩ፣ ገብታችሁ እዩ፣ ስራችሁንም አሳዩ። ጥሪ ነው ይሄ።
ቁርሱንም ወደነዋል። ያማረ ደስ የሚል ቆይታ ነበረ የነበረ። ተመልካቾቻችን፣ የዚህ ሳምንት የእሁድ ቁርስ ፕሮግራማችን ስትከታተሉት እንደነበረው የተለያዩ ስዕሎችንም ስናስጎበኝ እንዲሁም ደግሞ ታሪክን ባስቀጠለው ትልቁ ቤተሰብ ውስጥ ተገኝተን ነበር ቆይታ ያደረግነው። በርካቶቻችን እንደምናውቀው ክቡር ዶክተር ሎሬት አርቲስት ሻምበል ለማ ጉያ በርካታ ስራዎችን ሰርተው ያለፉ ሰው ናቸው። በልጆቻቸው በልጅ ልጆቻቸው ግን ታሪካቸው እንደቀጠለ ይገኛልና እሱንም በማስመልከት ዛሬ ጥሩ የቤተሰብ ጊዜ አብረን አሳልፈን ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሔዋን ጳውሎስ ነበርኩኝ። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።